ብርድና ዝናብ ሳይበግራቸው ባገኛለው ተስፋ መሰለፍን ምርጫቸው ያደረጉ እናቶች የዕለት ተዕለት ጥያቄ በተለይም የዕለት ምግብ ማጣፈጫ አሊያም የልጆችን ለቅሶ ለማስቆም የሚደረጉ የመሰረታዊ ፍጆታ እቃዎችን መፈለግን አማራጭ ያደረጉ ሰልፎች መሆናቸው ደግሞ የመዲናዋን ነዋሪዎች ጥያቄ ሚዛን እንዲደፋ ያደርገዋል።
ልጄ ለማጣት ወደ ቤት የገባሁኝ ተመልሼ መጣኝ። በዛ ዶፍ ማለት ነው። በጣም ዝናብ ነበር ትላንትና፣ ብርድና ዝናብ ነው እየተፈራረቀብን። በቃ ዝናብ ነው፣ ምንም ማድረግ አይቻልም ብሎ ኩቦናችን አደረ። አሁን እስካሁን ድረስ የምጠብቀው ዱቄቴ ሳይሆን ኩቦኔ ማግኘት አልቻልኩም። ኩቦኔ እየጠበኩ ነው። አሁን ልጄ ራሱ ልቤ ተንጠልጥሏል፣ ለልጄ ራሱ ማለት ነው።
በአዲስ አበባ ከ2009 ዓ.ም ጀምሮ በሸማች ማህበር በኩል ለተጠቃሚ የሚደርስ ስኳር 120 ሺህ ኩንታል፣ ዘይት 7.5 ሚሊዮን ሊትር እንዲሁም ከ165 ሺህ ኩንታል በላይ የስንዴ ዱቄት ወርሃዊ ኮታ ለየክፍለ ከተሞቹ በማከፋፈል እየተሰራ ቢገኝም አሁንም ተጠቃሚውን ማዳረስ አልተቻለም።
የስኳር፣ የዱቄት፣ የዘይት ችግር በጣም አለብን ማለት ነው። ሱቅ ልንሄድ ልንገዛ ስንል 250፣ 300፣ 260 ነው የሚሉ ሱቆቹ ራሱ ጨምሮ ማለት ነው። ችርቻሮ የ10 ብር ዘይት፣ የ20 ብር ዘይት ድስት አይሰራልንም። ቀበሌ ስንሄድ ይሄን ችግር አለ።
ፋና ዜና ችግሩ በስፋት ታየባቸው የተባሉ የሸማች ማህበራትን ለማነጋገር እንደሞከረው ለምርት እጥረት መፈጠር ዋነኛው ምክንያት የአዲስ አበባ ንግድ ቢሮ የሚሰጠን ኮታና ተጠቃሚ ቁጥር ሊጣጣምልን ባለመቻሉ ነው ይላሉ።
ህዝቡ በጣም ብዙ ነው። የሚገባው ኮታ በጣም ትንሽ ነው። አሁን 16 ኩንታል ነው እዚህ የገባችው ዱቄት። ነጋዴ ጋር የተመደበ ህዝብ አለ። ዘይትና ስኳር ከነጋዴ ነው የሚወስደው። ዱቄት ነጋዴ አይወስድም። የት ነው? እኛ ጋር ነው ጩኸቱ የምታየው ነው። ትናንትናም ዛሬም ያው ያለው ችግር ይሄ ነው። 16 ኩንታል ለዚህ ህዝብ ምን አድርገን የምንደርሰው? በየጣቢያው የምትሰራጨው ማለት ነው። የዱቄቱ ነው። ስኳር ቢያንስ 3 3 ኪሎ ስለሚሰጥ አሁን ጋብ ብሏል። ሰላም ነው ስኳር። ዘይትም አይደረስም። አሁን ሲለን በ15 ቀን እየሰጠናቸው ነው፣ በወር ማለት ነው። በአሁኑ በ15 ቀን የደረሰው የዛሬ 15 ቀን አይወስድም። እንደዛ እያደረገ ነው። አሁን ሰው ስርዓቱን አውቆ ይወስዳል። ዱቄቱ ግን የነጋዴው ህዝብ ነው አሁን እዚህ የበዛብን። ዱቄት ከነጋዴ ስለማያገኝ እዚህ ጋርም ያለው ዱቄት በጣም አናሳ ነው። የዱቄት ዋጋ በጣም ኖሯል። እሱ ስላለ አሁን እኛ ጋር ነው የሚጋፋው።
የአዲስ አበባ ንግድ ቢሮ ምክንያቱ የአቅርቦት ችግሩ በእኔም ላይ ያለ ነው ይላል።
በወቅቱ ምርት አለመግባት፣ በወቅቱ ግዢ አለመፍጸም፣ ድርጅቶች በወቅቱ አምጥተው አለማሰራጨት፣ ያንን ቶሎ ቶሎ አወዳድቀው ደግሞ LC አግኝተው እንደገና ቶሎ ለማምጣት እንደዛ አይነት እንትኖች ናቸው ያሉት። በአብዛኛው ግን ከአቅርቦቱ ጋር ያሉ ችግሮች ናቸው።
በእርግጥ ቅሬታ እንደሚነሳባቸው ሁሉ በስራቸው ምስጉን የሆኑ ሸማች ማህበራት አሉ። የሸማች ማህበራቱ የኮታ ስርጭት ተጠቃሚ ቢሆኑም በልማት የፈረሱና እንዲነሱ የተደረጉ አንዳንድ አካባቢዎች ላይ ከነዋሪዎች ቁጥር መቀነስ ጋር በተያያዘ ግን የኮታ ምጣኔ ጥያቄዎች ይነሳሉ።
ትርፍ የሚወስድ ክፍለ ከተማ አለ። ከተጠቃሚ ቁጥር በላይ እጥረት ያለበት ክፍለ ከተማ አለ። ይህንን የተለዩትን ነገሮች በወቅቱ የማስተካከል ምንድነው አሁን እያደረግን ያለ ነው። በተለይ አሁን ካርድ እያሳተምን ያለ የማሰራጫ ካርድ ባለፉት ካርዶች አሰራጭተን ነበር። የራሱ የተለያዩ ችግሮች አሉት። አሁን ግን ከዛ በመነሳት ያንን ችግር ሊቀርፍ በሚችል መልክ ካርዶች እንዲታተሙ ተደርጓል።
አስተዳደሩ መሰረታዊ ፍጆታ እቃዎች መገልገል እንዲቻል በኩፖን አማካኝነት ትስስር መፍጠር ችያለሁ ቢልም በቸርቻሪ ነጋዴዎች ያልተገባ ጥቅም መፈለግ ምክንያት የምርት ድበቃ ብሎም ዋጋን መጨመር መሸጥ ተገልጋይን ለተጨማሪ ወጪና እንግልት በመዳረግ ላይ እንደሆነም ይነገራል። ታዲያ ይህንንስ የመቆጣጠሩ ኃላፊነት የማን ነው?
ይህንን ቁጥጥር ንግድና ኢንዱስትሪ እንደሚቆጣጠረው ነው የምናውቀው። እኛ በአግባቡ ለነሱ ስርጭቱን መስጠት ነው ለነጋዴው።
ግን በመንግስት የስራ ሰዓት ብቻ ወጥተን ገብተን የምንቆጣጠረው አይደለም። አሁን ወደ ቸርቻሪ ነጋዴው ስናወርድ ብዙ ሰው በሸማች ህብረት ስራ ማህበራት መቸርቸሪያ ሱቆች ላያገኝ ይችላል። እነሱም ያው በጊዜ በሰዓት የተገደበ ስራ ስለሚሰሩ፣ ቸርቻሪ ነጋዴው ግን ለራሱ ስራ ሲል እስከ ምሽቱ 3 ሰዓት 4 ሰዓት ሊቆይ ይችላል። ሌሊትም በ12 ሰዓት ጠዋትም ሊከፍት ይችላል። ስለዚህ ይሄ ምርት ከሌላ ምርት ጋር እያስተሳሰረ ለህዝቡ የሚያደርስበት ሁኔታዎች አሉ። ጠዋትና ማታ ላይ የለም እያለ በስራ ሰዓት ብቻ አለ እያለ የሚቀጥል ከሆነ እንደዚህ አይነት ክፍተት ያለባቸውን ደረጃውን የጠበቀ አስተዳደራዊ እርምጃ ይወሰድበታል።
ችግሮች ሲፈጠሩ አፋጣኝ ምላሽ ለመስጠት ቢሞከርም ህብረተሰቡም ቢሆን ብልሹ አሰራሮችን አይቶ ማለፍ የለበትም። ለምን ብሎ ለመብቱ መከበር መሞገት ይኖርበታል የከተማ አስተዳደሩ መልእክት ነው።
ምርትን አላግባብ ሲያዘዋውር የተገኘ፣ ይህን ምርት ያከማቸ የጥቆማ ስርዓትም አለ። ጥቆማ ስልክ መስመራችን 8588 አማካኝነት የሽያጩን 30% ለጠቋሚ ክፍያ ራሱን እንደምንከፍል የስርጭት መመሪያችን ሁሉ አስቀምጧል።
በአዲስ አበባ ከ367 ሺህ በላይ የተመዘገቡ ነጋዴዎች ይገኛሉ። ከነዚህ የግለሰብ ሱቆች በተጨማሪ ከ1600 በላይ ሱቆች ደግሞ በሸማች ማህበራት ባለቤትነት አገልግሎት የሚሰጡ ናቸው። በዘርፉ የሚነሱ ጥያቄዎችን ለመመለስ ችግሩ ያለበት ድረስ በመውረድና የሚሰጡ አገልግሎቶች ላይ የሚታዩ ችግሮችን በመፈተሽ ማስተካከል ለነገ የሚባል ስራ መሆን የለበትም።